አውሮፓውያን አፍሪካን እንደ ቅርጫ በሚቀራመቱበትና እንደ መዥገር አንጡራ ሀብቷን በሚመጡበት፣ ሕዝቦቿንም በምድራቸው ባሪያ አድርገው በሚገዙበት በዚያ አስከፊ ወቅት ለእነሱ ጥቁር ከእንስሳትም በታች ነበር። ታዲያ በወቅቱ በኢትዮጵያ ላይ የግፍ በትሯ ልታሳርፍ የተመረጠችው አውሮፓዊቱ ሀገር ጣሊያን ነበረች። ከጅምሩ የኢትዮጵያውያኑን ሉዓላዊነት በዲፕሎማሲ ሰበብ በመገርሰስ የውጫሌን የውል ስምምነት ከዳግማዊ አጼ ምኒልክ ጋር ተፈራረሙ። በወቅቱ ስምምነቱ የጣሊያንኛውና የአማርኛው ትርጉም ልዩነት ለሁለቱ ሀገራት ጦርነት መንገድ ከፍቷል። እዚህ ጋር እቴጌ ጣይቱ ሀገሬ ከምትደፈር ጦርነት በስንት ጣዕሙ የሚል እምቢተኝነት በታሪክ ውስጥ አለ። ይህ የውል ስምምነት የኢትዮጵያውያን ሉዓላዊነት መድፈር ብቻ ሳይሆን ክብርና ጥቅሟንም የሚነካ ነበር። ይባስ ብሎ ጣሊያኖቹ በውሉ ከተጠቀሰው ድንበር አልፈው መቀሌን ተሻግረው አምባላጌን ቀስ በቀስ ተቆጣጥረው በሁለቱ ሀገራት ዲፕሎማሲ እልህ አስጨራሽ ትንቅንቅ ነበር። በዚህ ጊዜ ታዲያ ድንበር ጥሶ የመጣን ወራሪውን የጣሊያንን ጦር ለመመከት አጼ ምኒልክ የክተት አዋጅ አወጁ። የንጉሱን የአዋጅ ጥሪ ተከትሎ ወራሪውን ለመመከት ፍጹም ኢትዮጵያዊ በሆነ የሀገር ፍቅር ስሜት ሀገሬው ወረ ኢሉ ከተመ። በዚህም መሰረት ከ75 ሺህ እስከ 120 ሺህ የሚደርስ ሰራዊት ጉዞ ወደ አይቀሬው ጦርነት ስፍራ አመራ። የመጀመሪያው ጦርነት የተደረገው የፊት አውራሪ ገበየው ጦር አምባላጌ ሰፍሮ የነበረውና በጣሊያኑ የጦር አመራር ሲሰጥ የነበረውን ቶዞሊን ጨምሮ ጦሩ ድባቅ ተመታ። ከቀኑ 10 ሰዓት ላይም የኢትዮጵያ ጦር ቦታውን ተቆጣጥሮ አምባላጌን ነፃ ወጣ። ቀጣዩ የመቀሌው የከበባ ጦርነት ነው። በአምባላጌ ጦርነት ድል ያደረገው የኢትዮጵያ ሰራዊት መቀሌ የመሸገውን ጦር ለመንቀል እንደ ማዕበል እየጎረፈ ወደ ቦታው ተመመ። ነገር ግን አሁን እንደ በፊቱ ጦርነቱ ቀላል አልሆነም። የተጠናከረው የጠላት ጦር እንደ ኢየሱስ ላይ ምሽጉን አጠናክሮ ነበርና ለኢትዮጵያውያኑ ፈተና ሆነ። ብዙዎች አለቁ። እዚህ ጋር ታዲያ የእቴጌ ጣይቱ ጣሊያን ይጠቀምበት የነበረውን ውሃ እንክበብ ሀሳብ ማይኒሽን እንድትከበብ ሆነች። ለጣሊያንም ሽንፈት ምክንያት ሆነ። ብዙዎች ግን በዚህ ጦርነት አልቀዋል። የአድዋ ጦርነት ከመካሄዱ በፊት በሁለቱ ሀገራት እልህ አስጨራሽ ግብግቦች ነበሩ። የፕሮፓጋንዳ ስራ በኢትዮጵያን ሰላዮች ይሰራል። አዝማሪው ጦሩን ያበረታታል። ሴቶች ስንቅ ያቀብላሉ። ብቻ ከልጅ እስከ አዋቂ እንስሳት ሁሉ አልቀሩ። ምድሪቱን ነፃ ለማውጣት በህብረት የተሳተፉበት ጦርነት ነበር። በእርግጥ የኃይል ሚዛን ወይንም በሰው ቁጥር ኢትዮጵያኑ ቢበልጡም ዘመናዊ መሳሪያ ከታጠቀው የአውሮፓ ጦር ጋር እንኳን ለመዋጋት ውረድ እንውረድ ሊባል ፈጽሞ በህልም እንኳን የማይታሰብ አይነት ነገር ነው የሆነው። ነገር ግን ከህዝባዊ ወኔ፣ አንድነትና ህብረት በላይ ሊሆን አልቻለም።
ኧረ ተው በሉት ያምባልን ሁሉ ሰጠው ለነፋስ አንጓሎ አንጓሎ።
እነ ጀነራል አልበርቶኒ፣ እነ ጀነራል አርሞንዲ፣ እነ ጀነራል ዳቦርሜዳና ኤሊና በወዲያ ተሰልፈዋል። በወዲህ ደግሞ የራስ መኮንን፣ የራስ አሉላና የንጉሥ ተክለ ሃይማኖት፣ የኦሮሞ ፈረሰኞች፣ የነራስ መንገሻና የነራስ ሚካኤል ጦር እንዲሁም ሌሎች ጦርነቱን በአራቱም አቅጣጫ አፋፋሙት። ወኔን ከሀገር ፍቅር፣ አንድነትን ከኢትዮጵያዊነት ያዋሃደው ሀገሬው በአጭር ጊዜ ውስጥ በሁሉም ግንባሮች ድሉን ተቀናጀ።
በነፃነት ምድር ትናገር አድዋ ትናገር ትመስክር።
ኢትዮጵያኖች ድልና ነጻነትን አገኙ። የአድዋ ድል ዝናና የድሉ ተጋድሎ በዓለም ዙሪያ የደመቀ ስሜትን ፈጠረ። የሀገራቸው ነጻነትና የሕዝባቸው ክብር ከራሳቸው ሕይወት አብልጠው የሚያዩት አባቶች ወደር በሌለው ጀግንነት ሀገራቸውን አጸኗት። ክንዳችንን ሳንንተራስ ሀገራችን አትፈርስም ያሉ ቀደምቶች ዘር፣ ብሔር፣ ጾታና ሃይማኖት ሳይቆጥሩ በአንድነት ተባብረው ሀገራቸውን በደማቸው ዋጇት። እውቀትን፣ ትዕግስትንና ጀግንነትን የያዙት መሪዎች ከነጻነት ወዳዱ ሕዝባቸው ጋር ተገናኝተው ለቀጣዩ ትውልድ የሚተላለፍ ክብር ከ123 ዓመት በፊት በአድዋ ተራሮች በደማቅ የወርቅ ቀለም ለመጻፍ ቻሉ።